የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት በተደጋጋሚ ደም ለለገሱ በጎ ፈቃደኞች የእውቅናና ምስጋና መርሃ ግብር አካሂዷል። አቶ ሀብታሙ ታዬ በዚህ ወቅት እንዳሉት የመርሃ ግብሩ ዋና ዓላማ ለበርካታ ጊዜ በበጎ ፈቃደኝነት ደም የለገሱ ሰዎችን ለማክበርና ለማመስገን ነው። ደም ለግሶ ህይወትን ማዳን ከበጎ ስራዎች ሁሉ የላቀ ነው ያሉት ምክትል ዋና ዳይሬክተሩ ዛሬ እውቅና ከተሰጣቸው ሰዎች ውስጥ እስከ 90 ጊዜ በተደጋጋሚ ደም የለገሱ መኖራቸውን አንስተዋል። ሁሉም ኢትዮጵያዊ ይህንን በጎ ተግባር በማጠናከር ደም ልገሳን ባህል እንዲያደርግም ጥሪ አቅርበዋል።
ሀገራችን የደም ልገሳ ብዙውን ጊዜ በተደራጀ መንገድ ደም የምናገኘው ትምህርት ቤቶች ላይ ነው። አሁን ክረምት ነው ወቅቱ። ክረምት ላይ ትምህርት ቤት ይዘጋል። ትምህርት ቤት ሲዘጋ አደባባይ ላይ ወጥተን ደም ለመውሰድ እንገደዳለን። አሁን በቃ almost ያ እየተፈጠረ ነው። አሁን ጀምሯል። አሁን የክረምቱ መግቢያ ላይ ስለሆን ማለት ነው። ስለዚህ ይህን ታሳቢ ተደርጎ እንደ መንግስትም መንግስታዊ ያልሆኑ ተቋማትም አጠቃላይ በትብብር ቢሰሩበት የክረምት የበጎ ፈቃድ መርሃ ግብር አካል ሆኖ ደም ልገሳው እንዲቀጥል ይፈለጋል። ስለዚህ በዚህ አጋጣሚ ይሄን መልእክት ወስዳችሁ በተደራጀም ባልተደራጀም ደም ልገሳው ቀጥሎ በዚህ ክረምት ምንም አይነት የደም እጥረት ሳይገጥመን ደም የሚፈልጉ ሰዎች ሕክምናውን ያገኙ እንዲሄዱ አሁንም የራሳችሁን አስተዋጽኦ ያበረከታችሁ እንድትሄዱ፣ ደም ለግሰው ማያውቁ ደግሞ የእናንተን አርአያ ተከትለው ደም በመለገስ ህይወት ማዳን ሂደት ውስጥ የራሳቸውን ሚና እንዲጫወቱ ያስፈልጋል።
በመርሃ ግብሩ እውቅና የተሰጣቸው ደም ለጋሾች በበኩላቸው ደማችንን ለግሰን የሰው ሕይወት ማትረፍ በመቻላችን ትልቅ ሕሊናዊ እርካታን ይፈጥርልናል ነው ያሉት። ለበርካታ ጊዜያት ደም ከመለገስ ባለፈ ሌሎችም እንዲሳተፉ ሲያስተባብሩ እንደነበረ ጠቅሰው እውቅናና ሽልማቱ በቀጣይም ይህንኑ በጎ ተግባራቸውን አጠናክረው እንዲቀጥሉ እንደሚያበረታታቸው ገልጸዋል።
65 ጊዜ ሰጥቻለሁ። አንድ ቀን አተኩሶኝ አያውቅም። እንደውም እኔ በጣም የአእምሮ እርካታ ነው፣ የመንፈስ እርካታ ነው የሚሰማኝ።
የጤና ነገር ምንም አያዛባም። በ3 ወር ነው የምትለግሰው። የተለያዩ አንቲባዮቲኮች መድኃኒቶች መውሰድ የለብህም። ሰውነት ገንቢ የሆኑ ምግቦች ከበላህ መለገሱ ምንም ከውስጥ ሌላ ፕሮጀክት እኮ ነው። ያኛው ሲወጣ አዲስ ፕሮጀክት ፈጠርክ ማለት ነው፣ ሌላ ደምት። ስለዚህ ምንም ቀለል ብለህ ራስን ዘና አድርገህ የምትሰጠው ነገር ነው። ያስደስታል። ውስጥ
ፕላን ያረኩት 100 ጊዜ ለመስጠት ነውና አሁንም እዛ ላይ ለመድረስ በደንብ አነሳስቶኛል። ሌሎችንም ለመቀስቀስና ወደዚህ ወደ እኔ group ውስጥ ለማምጣት ቃል ገብቻለሁ።
በመርሃ ግብሩ በተደጋጋሚ ደም ለለገሱ የሜዳሊያና የእውቅና ምስክር ወረቀት ተበርክቶላቸዋል።